አዲስ ዓመት ሲመጣ አዳዲስ ነገሮችን ይዞ ነው የሚመጣው። በተለይ በገጠራማው የሀገራችን ክፍሎች የአርሶ አደሩ ቀዬና ማሳ ደምቆ ሲታይ እጅጉን ያምራል። አደይ አበባዎች ይፈካሉ፣ አዝመራው ደረስኩ ደረስኩ ይላል። ለዚህም ነው አዲስ ዓመት በኢትዮጵያ ልዩ ስጦታ ነው የሚባለው። እንኳን ለ2013 ዓ.ም በሰላም አደረሳችሁ። የዛሬው የማሳ ዝግጅታችን የተገኘው በጉራጌ ዞን አበሽጌ ወረዳ ከሚገኙት ከተሞች መካከል አንዷ በሆነችው የዋልጋ ከተማ ነው። የዋልጋ ከተማ ዛሬ ግብይቱ ነው። በተለይ አስከፊውን የኮሮና ቫይረስ ለመከላከል እዚህ እንደምትመለከቱት አርሶ አደሮቹ ወደ ገበያ ከመሄዳቸው በፊት ማስክ እያደረጉ ነው የሚገኙት። ውስጣዊ የገበያ ሂደቱ ምን ይመስላል የሚለውን ደግሞ የዛሬው የማሳ ዝግጅታችን ወደ እናንተ የሚያደርስ ነው የሚሆነው። በድጋሜ እንኳን ለ2013 ዓ.ም በሰላም አደረሳችሁ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት።
የማሳ ዝግጅታችን ዛሬ በልዩ ሁኔታ እዚህ በጉራጌ ዞን አበሽጌ ወረዳ ዋልጋ ከተማ ውስጥ ነው የሚገኘው። የዋልጋ ከተማ ደግሞ የተለያዩ የህብረተሰብ ክፍሎች የሚኖሩባት ከተማ ናት። ይቺ ከተማ እንግዲህ ትርፍ አምራች የሚባለው የአካባቢው ህብረተሰብ እንስሳቱን፣ ምርቱን በአብዛኛው የሚሸጥባት ቦታ ነው። አሁን የምንገኝበት ቦታ የከብትና የበግ ተራ ወይም ደግሞ የቁም እንስሳት የሚሸጡበት ቦታ ነው። ይህ የቁም እንስሳት የሚሸጡበት ቦታም እንደምትመለከቱት የዓመት በዓል ገበያው ደርቷል። ቀደም ሲል እንዳነሳ ነው በተለይ አዲስ ዓመት ለአርሶ አደሩ እንስሳቱን የሚሸጥበት፣ አዝመራውን በሞቅ አድጎ የሚያይበትና ተስፋ የሚሰጥበት ነው። ስለዚህ አርሶ አደሮች፣ እዚህ ያሉ የገበያ ተሳታፊዎች ምን ይላሉ የሚለውን አስተያየት እየሰበሰብን የእነሱንም መልካም ምኞት ወደ እናንተ የምናደርስ ነው የሚሆነው። ከማሳ ዝግጅታችን ጋር አብራችሁ እንድትቆዩ በድጋሜ በአክብሮት እንጋብዛለን። እንኳን ለ2013 ዓ.ም በሰላም አደረሶት።
እንኳን አደረሰን።
እስኪ የት ነው የተገናኘ ነው? ይሄ ገበያ ማን ነው የሚባለው?
ዋልጋ በሬ ነጋዴ ነኝ።
እስኪ እንዴት እንደሚነግዱ፣ ከጉብሬ አምጥተው እዚህ እንዴት እንደሚሸጡ፣ በተለይ አዲስ ዓመት ሲመጣ የገበያው ሁኔታ ምን እንደሚመስል ያብራሩልኝ እስኪ።
በጣም ያው ከብቶች ደህና ደህና ከብት ይገባል። እየገባ እየገዛሁት እየሸጡትም እነሱ እንደዚህ እናሳልፋለን።
በተለይ ዓመት በዓል ሲመጣ ብዙ ሰው አርሶ አደሩ ከብቶቹን ያመጣል፣ ነጋዴው ደግሞ ከአርሶ አደሩ ገዝቶ ይሸጣል። እዚህ አካባቢ ያለው ፍቅር፣ መግባባት እንዴት ነው የሚታየው? እስኪ በደንብ አብራሩ።
በጣም ምርጥ እኮ ነው። መግባባት እኮ አሁን ያመጡን ሰዎች በጸባይ ደህና ነገር እየሸጡ እኮ ነው። እኛም ደግሞ በደህና ነገር እየሸጡልኝ እኮ ነው። እንኳን አደረሳችሁ ለአዲስ ዓመት። አዲስ ዓመት እንኳን አሰናናሁም የስከታ የሰናኔ እኮ አልሐምዱሊላህ ማለት እኮ ነው።
እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት።
አመሰግናለሁ። እንኳን ለ2013 ዓመተ ምህረት በሰላም አደረሰ። እስኪ ስምህን ማን ልበል? ከየት ነው የመጣው?
አመዮ ወረዳ ከማል በሬች።
በየዓመቱ አዲስ ዓመት እንዴት ነው የምታከብሩት እናንተ አካባቢ?
ያው እንግዲህ ፈጣሪ ሽኩር ድረስ ያው ይሄ መድረሱ ፈጣሪ ሽኩር ድረስ ያው ደስ በደስ ደስ እንጠብቃለን።
እዚህ አካባቢ እንግዲህ የተለያየ ህብረተሰብ ነው የሚኖረው፣ በተለያዩ ብሔር ብሔረሰቦች ነው የሚኖሩት እዚህ ከተማ ውስጥና እንዴት ነው ተፋቅራችሁ የምትኖሩት? ገበያውን እንዴት ነው በፍቅር የምታከናውኑት? እስኪ በደንብ አብራራለን።
ተስማምተን አብረን ተዋቅፈን አብረን የሚኖር ወሊማገሌ ተኮርሙማ ኦሮሞ
ተስማምተን ተከባብረን በፍቅር በአንድነት እየኖርን ነው።
ነገንዴ ኩመንቴን ቡፈንዴ ሶጀኔ ጅራን።
የዘንድሮ ገበያ ምንድን ነው የሚመስለው?
በሬድ ዋን
የወደፊቱን አናውቅም። እስካሁን ያለው የገበያ ሁኔታ በጣም ጥሩ ነው።
አሁን ዘንድሮ ኮሮና አለ። ኮሮና ደግሞ ያው ጥንቃቄ ይጠይቃል። እንዴት ነው እየተጠነቀቃችሁ ያላችሁት?
እስካሁን ያው ማስክ አድርገን እንትኑም አብረን እንትን ስላላቸው እንደ በርስራስ ጓደኞችም ተናግረን አብረን የሚኖርለት።
ሁልጊዜ ትነግዳለህ? እዚህ ትመጣለህ? ከብት ይዘህ ትመጣለህ? ምን ምን ታመጣለህ እዚህ?
በሮች ነው የሚያመጣው።
እስኪ እንደው መቻቻሉ ምንድን ነው የሚመስለው? እስኪ አውራ አውራ።
በሬድ
ዘንድሮ በሰላም ደርሰናል። የሚመጣውን ፈጣሪ በሰላም ያደርሰን።
አዝመራውስ ምን ይመስላል? አሁን አዲስ ዓመት ሲመጣ እንግዲህ አንዱ የሚታየው አዝመራው ሲያድግ እሸቱ እየደረሰ ነውና ምን ይመስላል?
በቆሎን ገይራ።
አሁን በቆሎ ደርሷል። ዝናብ ስለበዛ ቦለቄ ተበላሽቶብናል።
አስመራ ብራ በርበሬ ወንቲ ቦሎቄ በደ ማለ በቆሎ አሪፊ በጋ ቀቀብድነ እያነ በጋ በጋ።
እንኳን አደረሳችሁ ለአዲሱ ዓመት። እንኳንም አብረን ደረስን።
እሰይ መጣልን አውደ ዓመት እንደሰት።
እንኳን ለ2013 ዓመተ ምህረት በሰላም አደረሰ። እስኪ ስምህን ማን ልበል፣ ከየት እንደመጣ ንገረኝ እስኪ።
እሺ፣ ስሜ አንዱዓለም ወርቅዬ እባላለሁኝ። የመጣሁት ከዳርጌ የገጠር ቀበሌ ናት። ከዳርጌ ከተማ ነው የመጣሁትኝ። የመጣሁትም እዚህ ቦታ ላይ ከብት ልገዛ ነው። በአብሽጌ ወረዳ በዋልጋ ከተማ ላይ ነው የምንገኘው። አሁን እዚህ ላይ ስንገኝም ያው የብሔር ብሔረሰቦች የአብሽጌ ወረዳ የብሔር ብሔረሰቦች መኖሪያ ናት። መኖሪያዋ እንደሆነ መጠን ዋልጋ ከተማ ደግሞ በግ በበጉ፣ ፍየል በፍየሉ፣ ከብት በከብቱ የሚገኝባት ከተማ ናት። ገበያችን ናት ማለት ነው።
እስኪ እዚህ አካባቢ በየአመቱ ነው የምትመጣው? ምን ምንድን ነው የምትገበየው? እና አዲስ አመት ሲመጣ እንዴት ነው የምትገበየው?
አዲስ ዓመት ስመጣ አብዛኛውን የምገበየው ከብትና በግ ለመግዛት ነው እዚህ የምመጣው።
እስኪ አሁን የሰው መቻቻል ገበያው እንደው ምንድን ነው የሚመስለው? በደንብ አብራራልኝ።
የሰው መቻቻል በጣም ምርጥ ነው። የብሔር ብሔረሰቦች መኖሪያ እስከሆነ ድረስ አንዱ ከአንዱ ጋር ተጣጥሞና ተፋቅሮ የሚኖርባት ከተማ ናት ዋልጋ ከተማ ማለት ነው።
ዳርጌ ከሚባል ገጠር ቀበሌ ነው የመጣሁት ብለኸኛል እና አዝመራው ምን ይመስላል? አዲስ አመት አሁን ሰው እንዴት ነው ያለው ተስፋ?
አዝመራው በጣም አሪፍ አዝመራ ነው ዘንድሮ። በተለይ በተለይ በበቆሎ አዝመራ ላይ ነው። በቆሎና ጤፍ በጣም ምርጥ የሆነ አርሶ አደሩ የሚጠቀምበት በቆሎና ጤፍ ነው በዘንድሮ ዓመት ማለት ነው። አብዛኛውን አርሶ አደር ወደ በርበሬ ነበር ያዘወተረው። ዘንድሮ በራሱ ጊዜ ነው በርበሬ በሽታ ገብቶ የበርበሬ በሽታ ገብቶብናል። የለም በርበሬ ማለት ነው። በቆሎ በጣም ያማረና የሰመረ ነገር ነው ያለው።
እንግዲህ ይህንን ቴሌቪዥን ፕሮግራም ለሚመለከቱ ሰዎች መልካም አዲስ አመት በል፣ በደንብ ምኞትን ግለጽላቸው።
ለኢትዮጵያ ሕዝብ እና ለአባይ ግድብ ሰራተኞች በሞላ እና ለአብሽጌ ወረዳ በሙሉ የመንግስት ሰራተኛዎችና እንደውም ለማቃቸውና ለሚያውቁኝና ለማቃቸው በሞላ ለ2013 እንኳን በሰላም አደረሳችሁ እላለሁ።
በጣም አመሰግናለሁ። መልካም በዓል፣ ገበያው የተሳካ ይሁንልህ።
እሰይ መጣልን አውደ ዓመት እንደሰት። እሰይ መጣልን አውደ ዓመት እንደሰት።
ባለፍየል እንዴት ነው?
አቤት። እግዚአብሔር ይመስገን።
ሰላም ነው? እንኳን ለ2013 አደረሰ።
እንኳን በጣም ጥሩ።
ገበያ እንዴት ነው? ስንት ነው ይሄኛው?
ይሄ 20 እያለ ነው።
2000 መጨረሻ ዋጋው ስንት ነው?
መጨረሻው 19፣ 18፣ 19።
አሳድገ ነው ነጋዴ ነህ? ነጋዴ ነህ አሳድገህ ነው?
አሳድጌ።
ቤት አሳድጋቸው? ተው እንጂ። የት አካባቢ ነው ሰፈር?
ሰፈሩ ላች።
ከወልቂጤ አልፎ እዛ አሳድገህ ነው እዚህ የምታመጣቸው?
15 ኪሎ ሜትር።
በየአመቱ ትመጣለህ እዚህ?
አዎ፣ ያው አመትም ሳንቆይ በየጊዜው እንመጣለን።
እስኪ አሁን ስለ በዓሉ እንደው የአመት በዓል ሲመጣ ምን ምን እንደምትሰራ ንገረኝ እስኪ በደንብ።
ለቅዱስ ዮሐንስ ያው በተለያየ ባህላዊ ነገሮች እንቀበላለን። እርድም ይከናወናል። ያው በቤቱ ባለ ነገር ሁሉ እንዳቅሙ ያው አመት በዓሉ እያከበርን ዘመኑ
እንደው የዚህ አካባቢ ህዝብ ፍቅሩ እንዴት ነው ሁኔታው? የገበያውን ወይም ደግሞ እንዴት ነው ተቻችሎ የሚኖረው?
ፍቅሩ ያው የዚህ አካባቢ ህዝብ ያው ሁሉ የእንትን ነው፣ የሁሉንም ብሔር ብሔረሰቦች የመቀናጀት፣ የመስማማት፣ አብሮ የመኖር ባህልና ወግ አላቸው። እንደዚህ ነው የምንኖረው። ያው የተለየ ነገር የለም።
አዝመራውስ ምኑ እንዴት ነው? ከዚህ ውጪ እርሻ ታርሳለህ? ጥሩ ነው።
ጥሩ ነው። ያው የተለያዩ ገጠመኞች አሉ። ያው ገበሬው ይሰራል። በጣም እየሰራን ነው ያለነው። ግብአትን በአግባቡ እንጠቀማለን። ያው የአየሩ ሁኔታ ያው የበርበሬ መድረቅ፣ የበቆሎ መድረቅ የተለያዩ ገጠመኞች አሉ።
እሰይ መጣልን አውደ ዓመት እንደሰት።
የየት አካባቢ በጎች ናቸው? አሁን እቺ ስንት ትባላለች? 35። እንደው እስኪ አዲስ ዓመት እዚህ አካባቢ እንዴት ነው የሚከበረው? የዚህ አካባቢ እንዴት ነው የሚያከብረው በዓሉን በደንብ ንገረኝ እስኪ።
ያው እንደ ባህላችን እናከብራለን።
እኮ ባህላችሁን እስኪ በደንብ ንገረኝ። አዲስ ዓመት ሲመጣ በተለይ ደግሞ አርሶ አደሩ እንግዲህ ሲያርስ ከርሞ አዝመራው ከፍ የሚልበት በጣም የሚደምቅበት ነውና እስኪ በደንብ አብራራልኝ ይሄን።
ያው በግ እናርዳለን፣ ዶሮ ምናምን ሁሉ ነገር ይደረጋል።
ኮሮናስ እንዴት ነው እየጠበቃችሁ ያላችሁት?
ይኸው እንግዲህ ይሄን እየጠበቅን ነው።
ጥንቃቄ እያደረጋችሁ ነው?
መልካም በዓል፣ መልካም ጊዜ ይሁንልህ። እንግዲህ በጎቹም ተሸጠው ለዛሬ ዓመት ደግሞ በሰላም እንገናኝ። ተመልካቾቻችን የማሳ ዝግጅታችንን እየተከታተላችሁ ነው የምትገኙት። ዛሬ የማሳ ዝግጅታችን በልዩ ሁኔታ ወደ እናንተ እያደረሰ የሚገኘው አዲስ ዓመትን ምክንያት በማድረግ በዚህ በጉራጌ ዞን አበሽጌ ወረዳ ዋልጋ ከተማ ውስጥ ተገኝቶ የገበያው ሂደት ምን ይመስላል የሚለው ነው ወደ እናንተ እያደረስን ያለ ነው። በተለይ እንግዲህ ይህ ገበያ በርካታ የህብረተሰብ ክፍሎች ናቸው የሚሳተፉበት። እዚህ አካባቢ የእንስሳት የቁም እንስሳት የሚሸጡበት ቦታ ነው። ከዚህ ቀጥሎ የምንወስዳችሁ ደግሞ በነገራችን ላይ ዋልጋ በበቆሎና በበርበሬ ምርቱ በስፋት ይታወቃል። በርበሬ ተራ ወስዳችሁና በርበሬ ገበያው ምንድን ነው የሚመስለው የሚለውን ወደ እናንተ እናደርሳለን። በድጋሜ መልካም የ2013 ዓ.ም አዲስ ዓመት እንዲሆንላችሁ እንመኛለን። አብራችሁ እንድትቆዩ በአክብሮት ጋበዝን።
እሰይ መጣልን አውደ ዓመት እንደሰት። እሰይ መጣልን አውደ ዓመት።
እንኳን ለ2013 ዓ.ም በሰላም አደረሰ። እስኪ ስምህንና የየት ቀበሌ ነዋሪ እንደሆንክ።
እንኳን አብሮ አደረሰን። ስሜ ደመቃ እያለ ይባላል።
አሁን በርበሬ ስትገዛ ነው ያገኘሁና እስኪ እዚህ አካባቢ ያለው በተለይ የዓመት በዓል ገበያ ምን እንደሚመስል እንደው በዓመት በዓል ምን የተለየ ነገር አለ? እስኪ በደንብ አድርገህ ንገረን።
በዓመት በዓል ጥሩ ነው። ገበያችን እስከ ዛሬ በጣም የተቀዛቀዘ ነበር። ዛሬ በጣም ደስ ይላል። ሁሉም ያው ተፈጣሪ ጋር ሁላችንም ተሰባስበን እንደገና ደግሞ የቀበሌውን ጸጥታ ማክስ አርጉ ተብሎ ሁሉም ሰው አድርጓል። ተዛሬ የተሻለ ነው። ሁሉም ሰው አድርጎ በማክስ ላይ በጣም የተለየ።
የአበሽጌ ወረዳ ቀበሌዎች አካባቢዎች ይህን ዋልጋ ከተማን ጨምሮ ትርፍ አምራች የሚባሉ አካባቢዎች ናቸው። በቆሎ፣ በርበሬ ይመረትባቸዋል። ሰው በእርሻ በጣም ይተዳደራልና አዝመራው ምንድን ነው የሚመስለው ዘንድሮ?
አዝመራው ዘንድሮ በርበሬ ትንሽ ዝናብ በዝቶበታል። በርበሬ ዝናብ በዝቶበታል። እንደገና ደግሞ ብዙ ጊዜ አልተዘራምም፣ ገበሬዎቹም አልዘሩትም። በቆሎ ነው። በቆሎ ቆንጆ ነው፣ ቆንጆ ነው። አሁን ያለን ተስፋ በቆሎ ላይ ነው። በርበሬ እና እግዚአብሔር ካለ ደግሞ በሰላም ታደረሰን ሽምብራ እናርሳለን የሚል ግምት አለን።
የህዝቡ መቻቻልስ እንዴት ነው? የአካባቢው ፍቅር በጋራ እንግዲህ የተለያየ ህብረተሰብ ነው እዚህ አካባቢ የሚኖረው።
ዋልጋና ዳርጌ አካባቢ ምንም ቆንጆ ነው። እኛ አንዱን አንስተን አንዱን ገድፈን ተረዳርተን የታመመውን አሳክመን የደከመውን ረድተን ነው የምንኖረው። እዚህ ጋ እኛ ምንም ችግር የለብን።
ከማን ነው የምትገዛው በርበሬውን? ከአርሶ አደር ነው የምትገዛው? ከነጋዴ ነው የምትገዛው?
አዎ፣ ተነጋዴም እገዛለሁ፣ አርሶ አደሮችም ያመጣሉ። ታርሶ አደርም ቤት ሂጄ እገዛለሁኝ።
ቤታቸው ድረስ እየሄድክ?
አዎ፣ ቤታቸው ሂጄ እገዛለሁ። ብዙ ያላቸው ትንሽ፣ አዎ፣ ከ10 ኩንታል በላይ ያላቸው ሰዎች ቤታቸው ሄደን ነው የምንገዛቸው። እና በጣም እኛ እንደዛ አድርገን ነው የምንሰራው። እስካሁን ድረስ ሰላም ነን። እዛ ሀገር ላይ እንደ ሌሎቹ እንደሚያወሩት እንደምንሰማው ምንም ችግር የለም። የሰላም የፍቅር የመቻቻል እንዲሆንልን እመኛለሁኝ።
እሰይ መጣልን አውደ ዓመት እንደሰት።
ተመልካቾቻችን እየተከታተላችሁ ያላችሁት የማሳ ዝግጅታችንን ነው። እንግዲህ የማሳ ዝግጅታችን በዋልጋ ከተማ ያለውን የገበያ እንቅስቃሴ ወደ እናንተ እያደረሰ ነው የሚገኘው። ልዩ የበዓል ዝግጅታችንን ነው እንግዲህ እየተከታተላችሁ የምትገኙት። አሁን የምገኝበት ቦታ ዶሮ ተራ ነው። ዶሮ ተራ እንግዲህ እንደምታዩቸው በርካታ ዶሮዎች አሉ። ስለዚህ የዶሮ ገበያ ምን እንደሆነ የተወሰነ ቆይታ አደርጋለሁ ማለት ነው። እንኳን አደረሰሽ ለ2013 ዓመት።
እንኳን በአምላክህ።
የአዲስ ዓመት ገበያ ምንድን ነው የሚመስለው? በአዲስ ዓመት ምን ምን ይገበያሉ? በተለይ ሴቶች ደግሞ ለአዲስ ዓመት ምን ምን ትዘጋጃላችሁ?
ለአዲስ ዓመት የምንዘጋጀው እንደ ሴቶች ዶሮ፣ እንቁላል እንገዛለን። አሁን የተገናኘ ነው በዶሮ ተራ ነው። እኔ ዶሮ ለዓመት በዓል ልገዛ ነው የገባሁት ወደ ገበያ።
እየገዛሽ?
እየገዛሁ ነው።
ገበያው ምን ይመስላል?
ገበያው ጥሩ ነው። ወቅቱ ሲታይ እንደ ወቅቱ ጥሩ ነው።
እንግዲህ አዲስ ዓመት ሲመጣ አዳዲስ ተስፋዎችን ነው ይዞ የሚመጣውና ደስ ይላል። የኢትዮጵያ አዲስ ዓመት እንደው ለአንቺ ምን ስሜት አለው አዲስ ዓመት?
አዲስ ዓመት ለእኔ ያው ብዙ በኮሮና ብዙ ስጋት ነበረን። ያንን ሁሉ አልፈን ወደ አዲሱ ዓመት ልንገባ ነው። ደስ ብሎኛል። አዲሱን ዓመት በደስታ ልቀበል ነው።
እንግዲህ አዲሱ ዓመት የሰላም የፍቅር ይሁንላችሁ፣ ከዛ ራሳችሁን ከኮሮና ጠብቁ ብለሽ እስኪ ለተመልካቾቻችን መልእክት አድርሽልን።
እሺ፣ አዲሱ ዓመት የሰላም የደስታ የፍቅር እንዲሆንልን ለተመልካቾች እመኛለሁ። በዚህ በአዲሱ ዓመት ከኮሮናን በመከላከል ራሳችንን የኮሮናን መከላከያ መንገዶችንን በመጠቀም ራሳችንን ከኮሮና እንከላከል እላለሁ።
መልካም አዲስ ዓመት፣ መልካም በዓል ብያለሁ።
አመሰግናለሁ።
እሰይ መጣልን አውደ ዓመት እንደሰት። እሰይ መጣልን አውደ ዓመት እንደሰት።
በጣም አመሰግናለሁ። እንኳን ለ2013 ዓመተ ምህረት በሰላም አደረሰ።
እግዚአብሔር ይመስገን እንኳን ደረሰን።
እስኪ እዚህ አካባቢ አዲስ ዓመት እንዴት ነው የምታከብሩት? ምን እየሰራ ነው አሁን እዚህ ገበያ ላይ?
ያው አዲስ ዓመት እግዚአብሔር ደረሰው ነገር ያው ብዙ ነገር ያው ሰው ሁሉ ይገዛል፣ ዶሮችም ይገዛል እንደ መጠኑ ነው።
አሁን አንተ ምን እየሰራ ነው?
አሁን ዶሮ እኔ ነጋዴ ነኝ።
ከየት እያመጣህ ነው እዚህ የምትሸጠው?
ያው ዝም ዝም ካገኘው ዝም ዝም ገዛለሁ።
ከዚሁ ገዝተህ እዚሁ ነው የምትሸጠው? እስኪ እዚህ አካባቢ በተለይ ዋልጋ ከተማ ውስጥ ነው የምንገኘው። የህዝቡ መፈቃቀር፣ በዓልን በጋራ ማክበሩ፣ በተለይ ደግሞ አርሶ አደሩ አዝመራውን አንድ ጋር መስራቱ ምንድን ነው የሚመስለው? እስኪ ዘርዘር አድርገህ ንገረኝ።
በጣም ቆንጆ ነው። እኛ ሀገራችን በጣም ቆንጆ ነው። አሁን አዝመራችንም ቆንጆ ነው። ሰው መኖሩም ያው በህጉም አካሉ የምታይ ነገር እኮ ሁሉም ተባክ ነው። በጣም
በዓሉን ለሚከታተሉ ሰዎች እንደው በዓሉ የሰላም የፍቅር እንዲሆንላችሁ እመኛለሁ ብለህ መልእክት አስተላልፍልን እስኪ።
እግዚአብሔር ይመስገን። ይሄ ኮሮና ማለት ሁሉም እየሰጋት ላለ ስለሆነ እግዚአብሔር ግን አዲስ ነገር መቀየር እኛ እንፈልጋለን። አሁን አዲስ አሁን በዚህ ሰሞን ሁሉ ሰው እኮ በጣም የፈራ እሱ ነው። አሁን እግዚአብሔር ከሆነ ቀይሯል። ንፋሱም በጣም ደስ ይላል። ዝናቡ ሁኔቱም አሁን ዳና ዳና ነው። አሁን እግዚአብሔር ይመስገን ያው ሁሉም የመዘጋጃው ይሄ አዲስ ዓመቱ አዲስ ነገር የሚቀየር ነው።
በጣም አመሰግናለሁ። መልካም በዓል ይሁን።
አዎ እግዚአብሔር ይመስገን። እንኳን መጣችሁ።
እሰይ መጣልን አውደ ዓመት እንደሰት። እሰይ መጣልን አውደ ዓመት እንደሰት።
በተለይ በአበሽጌ ወረዳ እንደው በበዓል እንዴት ነው የሚከበረው? አዲስ ዓመት በተለይ እንዴት ነው የሚከበረው በእናንተ ተጨባጭ ሁኔታ?
አበሽጌ ወረዳ ማለት ያው እንደሚታወቀው ወረዳው የበርካታ ብሔር ብሔረሰቦች ስብጥር ነው። ያ በመሆኑ መጠን ማህበረሰባችን በርካታ በዓላቶችን ሲያሳልፍ በመቻቻል፣ በመደጋገፍ፣ በመረዳዳት ነው በዓል የሚያሳልፈው። ከዛ በተረፈ ደግሞ አበሽጌ ወረዳ ማለት በዓለም አቀፍ ደረጃ በቆሎ፣ በርበሬ የመሰሉ ምርቶችን እያመረተ ለECX ወይ ኢትዮጵያ ምርት ገበያ ድረስ ምርቱን እያሳወቀ ከፍተኛ ስም ያለው ወረዳ እንደመሆኑ መጠን አበሽጌ ማለት ሰፊ ትንሿ ኢትዮጵያ ተብላ ልትገለጽ የምትችል ወረዳ ናት።
አዲስ ዓመት እንዴት ነው የሚከበረው? እንደው ምን ልዩነት አለው? እስኪ አሁን እዚህ አካባቢ
አዲስ ዓመት በመጣ ሰዓት አብዛኛው ማህበረሰብ እቤቱ ያስቀመጠው ነገር እንዳለ ማለት ነው፣ እንዳለ ማለት ይቻላል። ያመረተውን ምርት በተለይ የቁም እንስሳት ያለውን ግብይት ዶሮ ጨምሮ የቁም እንስሳትን እንዳለ ይዞ ወጥቶ በተመጣጠነ ለደንበኛ በሚመች መልኩ ምርቱን አቅርቦ የተሻለ ዋጋ ተጠቃሚውም ገዝቶ የሚሄድበት እንደመሆኑ መጠን ወረዳው ለየት የሚያደርገው ነገር ይሄ ነው። ብሔር ብሔረሰቦች ተቻችለው የሚኖሩባት ወረዳ እንደመሆኗ መጠን ምሳሌ አርአያ ሊሆን የሚችል ወረዳ ነው።
መረዳዳቱን እስኪ አብራራልኝ በደንብ አድርገህ የመረዳዳት ሂደቱ።
አብዛኛው እዚህ አካባቢ ከልዩ ከልዩ ከተለያየ ቦታ ነው ህብረተሰቡ የሚመጣው። በስራ ጉዳይ ሲመጣ ተጠግቶ ነው የሚሰራው። ከዛ አንጻር የሚሰራው ሰው ተደጋግፎ ከታች መነሻውን ያውቃል። ያንን መነሻ ሳይረሳ አብሮት የሚሰራውን አካል ደግሞ ከፍ የማድረግ ነገር ባለው አቅም በፋይናንስም በተለያየ ለዓመት በዓል መዋያ ተብሎ የሚሰጡ ነገሮች አሉ። ያንን በተቻለ መጠን ማንም በዓልም በደስታ ቤቱ ሆኖ እንደሚያሳልፍ ሊሰማው በሚችል ልክ እየተረዳዳ፣ እየተቻቻለ፣ እየተደጋገፈ የሚኖሩበት ወረዳ ነው።
በጣም አመሰግናለሁ። መልካም በዓል። መልእክት ካለ ማስተላለፍ ትችላለህ።
2012 እንደሚታወቀው ኮቪድ-19 ከፍተኛ ተጽዕኖ እንዳሳደረብን ይታወቃል። 2013 ደግሞ ብሩህ ዘመን፣ የተስፋ ዘመን፣ የብልጽግና ዘመን እንዲሆንልን መቻቻልም መደጋገፍም በፍቅር መኖርን ለመላው ኢትዮጵያ ሕዝብ አስተላልፋለሁ።
እሰይ መጣልን አውደ ዓመት እንደሰት። እሰይ መጣልን አውደ ዓመት እንደሰት።
እስኪ በእናንተ ወረዳ በተለይ በአዲስ ዓመት እንዴት ነው የሚከበረው? በአዲስ ዓመት ምን ምን ልዩ ሁኔታ አለ እዚህ ጉራጌ ዞን ውስጥ ወይም አበሽጌ ወረዳ ውስጥ?
የአበሽጌ ወረዳ ስንል 26 ቀበሌ ገበሬ ማህበርና 3 ታዳጊ መዘጋጃዎች ያሉባት በርካታ ብሔር ብሔረሰብ፣ እንደውም አበሽጌ ትንሿ ኢትዮጵያ ተብላ ሁሉ ልትገለጽ በምትችል ደረጃ በርካታ ብሔር ብሔረሰቦችን አቅፋ በተለያዩ ማህበራዊ ህይወት፣ በጋብቻ፣ በባህል የተለያዩ መስተጋቢር ፈጥሮ አብላጫው ማህበረሰብ አርሶ አደር ነው። በግብርናው የሚተዳደር ነው። ጠንካራ አርሶ አደር አልፎም ተርፎ ለሌላው ማህበረሰብ የተለያዩ ምርት ብሎም አበሽጌ የሚታወቀው ቁጥር አንድ ደግሞ እነኚህ ለኢትዮጵያ ምርት ገበያ የሚያቀርባቸው የቅባት እህሎች የቦለቄ ምርትና ሰሊጥ ምርቶችም ከዚሁ ነው የሚመረቱ። ስለዚህ ቀበሌው እጅግ በጣም በወረዳ ውስጥ ያሉ ቀበሌዎች እጅግ በጣም በርካታ የሰብል አይነቶችን የሚያመርት እንዲሁም ቅድም እንደገለጽኩት የተለያዩ ብሔር ብሔረሰቦች አሉ። በጋብቻም በማህበራዊ ትስስርም መልካም የሆነ ፍቅርና መልካም የሆነ መስተጋብር ፈጥሮ የሚኖር ማህበረሰብ ያለባት ወረዳ ናት ብዬ ነው የምገልጸው።
በጣም ሰፊ ህዝብ ነው ያለው፣ የተለያየ ህብረተሰብ ነው ያለው ብለሽኛል። ከዛ ባለፈ ትርፍ አምራች የሚባል አይነት የህብረተሰብ ክፍል ነው ያለውና አርሶ አደሩ እንደው በዓልን እንዴት ነው የሚጠብቀው? እንግዲህ አርሶ አደር አንዱ የገበያ አማራጭ ብሎ የሚወስዳቸው በዓላት ናቸው፣ የህዝባዊ እንደዚህ ብሔራዊ በዓላት የሚባሉትና ምርቱን ያወጣል፣ እንስሳቱን ያወጣል። ከዛ በተረፈ ደግሞ አዲስ ዓመት ልዩ ተስፋ አዲስ ነገር ነው ይዞ የሚመጣውና በዚህ ረገድ ምን ተስፋ አለው ብለሽ ነው የምታስቢው? እንዴት ነው የሚቀበለው አዲስ ዓመት?
አብዛኛው በግብርና የሚተዳደር ነው። በተወሰነ መልኩ ደግሞ ጥቂት ባይባልም የነጋዴ ማህበረሰብ ያለበትና በርካታ እንስሳቶችን ከሚገዛው ይልቅ የሚሸጥ አርሶ አደር ነው ያለው። እንደ ወረዳ ቀበሌያችን ውስጥ አሁን የምንገኘው ስፍራ ላይ ብሎም አበሽጌ እንዳጠቃላይ አብዛኛው ገዢውም አለ፣ አብላጫው ግን አምራች ነው። የተለያዩ እንስሳቶችን ለገበያ ለአዲስ በዓል ለመቀበል በሰላም ወጥቶ ምርቱን ያለውን እንስሳ የሚሸጥበት የሌለውን ደግሞ ግብይቱን ፈጽሞ ወደ ቤታቸው የሚገቡበት አግባብ ነው ያለው። እንግዲህ ህብረተሰባችን በአንድም በሌላ ቀጣይ 2013ን በሰላም በተለያየ ነገር የምንሰማቸው በርካታ ነገሮች አሉ። እንዳለንባት ደቡብ ግን እግዚአብሔር ይመስገን መልካም የሆኑ ጥሩ ነገሮች አሉ። በየቀበሌው የጸጥታ ኃይሉ ተጠናክሮ ብሎም በውስጣችን የተለያዩ መከላከያ ኃይሎች አሉ። በጋራ በመቀናጀት ህዝቡም አይተኛም፣ ከጎን በመቆም ሰላሙ እንዲሰፍን በተሻለ ደረጃ አርሶ አደር ነው ብያለው። ቀን ሲለፋ የዋለ ተኝቶ ደግሞ ማረፍ አለበት የሚለውን ጽንሰ ሀሳብ በመያዝ ህብረተሰቡ እርስ በርስ የመጠባበቅና የመከባበር በዓል ደግሞ ቀደም ያው በዓል ወደፊት እየመጣ ነው። አሁን ላይ ግን ባለው በ29ኙም ቅድም በገለጽኩት አግባብ ያሉ አጠቃላይ የቀበሌ አመራሮችም በሚባል ደረጃ በሰላም ህብረተሰቡ ሰላም አመት እንዲቀበል ያው የጸጥታ ኃይሉ ተጠናክሮም ህብረተሰቡም ላይ በርካታ የተሰሩ ስራዎች አሉ። ህዝቡም የነቃ ህዝብ ነው። ህዝቡ የነቃ ነው። የትኛው ነገር ይጠቅመኛል፣ የትኛው ነገር ይጎዳኛል የሚለውን ነገር በመያዝ እንግዲህ በዓልን ለመቀበል ህብረተሰባችን ቅድም ባየነው አግባብ ሽር ጉድ እያለ ያለው አውጥቶ እየሸጠ የሌለው ደግሞ እየገዛ ግብይቱን እየፈጸመ ያለበት አግባብ ነው ያለው።
በርካታ ሰዎች ከተለያዩ አካባቢዎች ስራ ፍለጋ የሚመጡ ወጣቶች ይኖራሉና እነዚህን ወጣቶች እንደ ቤተሰባቸው ተሰምቷቸው አብሮ በማብላት በመጠጣት በኩል ያለው የህብረተሰቡ ተንከባካቢነት አብሮ የመኖርስ
ከየትኛውም ቀበሌ ትንሿ ኢትዮጵያ ከየትኛውም አካባቢ ከየትኛውም ስፍራ ሰርቶ መብላት የሚፈልጉ በርካታ ቀን ሰራተኞች፣ ሰው ቤት ተቀጥሮ መብላት የሚፈልጉ በርካታ በግብርናውም ውስጥ ገብተው በግብርና ስር አጋዡ ነው አጋሩ ነው ገብተው ለመስራት የሚፈልጉ ከተለያየ ቦታ የሚመጡ አካላቶች አሉ። ስለዚህ እንደዚህ ባይተዋርነት ስሜት ሳይሰማቸው በፍቅር በጋብቻ ተሳስረው እከሌ ከዚህ የመጣ ነው፣ እከሌ ብሔር ነው፣ እከሌ እንደዚህ ነው የሚለው አስተሳሰብ እኔ እንደ ወረዳችን ብሎም እንደ ዞናችን ተሰምቶም አይታወቅም። ቀጣይም ይሰማል የሚል አስተሳሰብ የለኝም። ለምን ህብረተሰቡ የሚጠቅመውን ነገር ጠንቅቆ የማወቅ ነገር ስላለ በርካታ ብሔሮች አሉ። ምናልባት ሰዎች በአስተሳሰብ ልዩነት ሊኖር ይችላል። ነገር ግን የአስተሳሰባቸው ደግሞ በርካታ ክፍተቶችን የሚፈጥር ሳይሆን ብሔር ብሔረሰብ አቀፍ የሆነ ሁሉን አቀፍ የሆነ መልካም የሆነ አስተሳሰብ አለ እንጂ እከሌ ከዚህ ቦታ ነው የመጣው ብሔሩ እንደዚህ ነው የሚል አስተሳሰብ ፍጹም እንደ ወረዳችን እንደዚህ አይነት አስተሳሰብ እስካሁንም የተስተናገደበት አግባብ የለም። ቀጣይም አስተሳሰብ ይመጣል የሚል አመለካከት የለኝም። ትንሿ ኢትዮጵያ ናት። የትኛውም ማህበረሰብ ወረዳችን ላይ ገብቶ በሰላም ሰርቶ እንደ የትኛውም እንደውም አብዛኛውን ጊዜ ስናይ እዚሁ ተወልደው ያደጉ እንደውም በሚገርም ደረጃ ያልበለጸጉትና ያላዩትን ነገር ከሌላ ቦታ መጥቶ የሚያለማው ማህበረሰብ የተሻለ ስራ ይሄ ምንድነው የነበረው ማህበረሰብ አዲሱን የመቀበል ቅቡልነቱ እጅግ በጣም ይህ ነው ተብሎ ከሚገለጸው በላይ የሆነ ምንም ፈልቅቀው የተለየ አስተሳሰብ የተለየ አመለካከት የማያንጸባርቅ ህዝብ ያለባት ወረዳ ብትኖር ትንሿ ኢትዮጵያ ብዬ ብገልጽ አላፍርም። አበሽጌ እጅግ በጣም መልካም ብሔረሰቡ አጠቃላይ መልካም የሆነ መስተጋብር ፈጥሮ የሚኖርባት ለሌለው ሌላው ቀርቶ በእምነትም በክርስትናውም በእስልምናውም በፕሮቴስታንቱ በየደረጃ ያሉ እምነት አካባቢ በምናይበት ሰዓት ወጣቱ ለሌለው አባቶች ለሌላቸው የሚመግቡበት የሚያለብሱበት ሁሉም እኩል ሀብት አለው የሚል አስተሳሰብ የለኝም። ነገር ግን ከጉርብትናም በዘለለ እከሌ ይሄ የለውም ብሎ የመሸፋፈን ባህሉ እጅግ በጣም የሰፋ ቀበሌ ወረዳ ነው ብዬ ነው እኔ በእኔ በኩል መግለጽ የምፈልገው።
እንግዲህ የ2013 ዓመተ ምህረት አዲሱ ዓመት የሰላም የፍቅር እንዲሆንላችሁ እመኛለሁ። ከልብ ነው የማመሰግነው። መልካም ጊዜ ብያለሁ።
የተጀመረውን ሰላም የተጀመረውን አርአያነት ያላቸው ተግባራቶችን አዲሱን ዓመት ስንቀበል ያሉ አሮጌ አስተሳሰቦችን በመጣል አዳዲስ የሆኑ አስተሳሰቦችን አጠቃላይ ለህብረተሰቡ አዳዲስ የሆኑ አስተሳሰቦችን በመሰነቅ ቀጣይ በሰላም ጥሩ ዘመን ላይ የምንደርስበትና አቀባበላችን የምናሳምርበት ዘመን ለሁላችንም ይሁን ብዬ ነው መጠቅለል የምፈልገው። አመሰግናለሁ።
ተመልካቾቻችን በዛሬው ልዩ የማሳ ዝግጅታችን ወደ እናንተ ያደረስነው በዚህ በዋልጋ ከተማ ተገኝተን የገበያ ሁኔታው ምን ይመስላል የሚለውን ነበር ወደ እናንተ ያደረስነው። ቀደም ሲል መግቢያችን ላይ እንደነገርናችሁ የዋልጋና አካባቢዋ በተለይ በበርበሬና በበቆሎ ምርት በስፋት ይታወቃል። ጤፍ፣ ሽምብራ፣ ቦሎቄና የመሳሰሉ ምርቶች የሚመረቱበት አካባቢ ነው። በአጠቃላይ እንግዲህ የዛሬው የማሳ ዝግጅታችን የተከታተላችሁትን ይመስል ነበረ። ከእንስሳት ወይም የቁም እንስሳት ከሚሸጥበት አካባቢ ተነስተን በበርበሬ ተራ አድርገን ዶሮ ተራን ቃኝተናል። ዋና ዋና የሚባሉ ገበያዎችን ማለት ነው ወደ እናንተ ያደረስነው። መልካም አዲስ ዓመት እንዲሆንላችሁ ነው የምንመኘው። ተመልካቾቻችን እንግዲህ ይህን በዓል ስታከብሩ ሁላችሁም ራሳችሁን ከኮሮና እየጠበቃችሁ እንዲሆን መልእክታችንን እናስተላልፋለን። ፕሮግራሙን አዘጋጅቶ በማቅረብ ጌታቸር ጥበቡ ከመላው የካሜራ ባለሙያዎች ጋር በጋራ በመሆን እሰናበታችኋለሁ። ጤና ይስጥልኝ።